ሁሉም የሚያውቀው ነው። አሁን ግድቡ የተሰራበት ቦታ ለመጀመሪያ ጊዜ ለኃይል ማመንጫነት እንደሚያገለግል በጥናት ከተረጋገጠበት ጊዜ አንስቶ ራሱ አሜሪካ ጭምር የመሰከረችው እውነታ ቢኖር ታላቁ ፕሮጀክት ለቀጠናው ጥቅም እንጂ ጉዳት የሌለው መሆኑን ነው። ግን ጉዳዩ ፖለቲካ ሆነና አሜሪካ በኩባንያዋ በኩል በጥናት የተሳተፈችበትን ፕሮጀክት በሚቃረን መልኩ የኃይል አሰላለፏን ወደ ግብጽ አድርጋለች። በተለይ የእስራኤልን እንደ ሀገር መመስረት ተከትሎ አሜሪካ ሚስማሩን ማጥበቅ ጀመረች። ግድቡን ለእስራኤል ደህንነት ማስጠበቂያ መሳሪያ ማድረግ ስትጀምር የኢትዮጵያ መሪዎች ተፈተኑ። ቀዳማዊ አፄ ኃይለ ሥላሴ፣ ሌተናል ኮሎኔል መንግስቱ ኃይለማርያም፣ ጠቅላይ ሚኒስትር መለስ ዜናዊ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ጠቅላይ ሚኒስትር አብይ አህመድ ከታላቁ ፕሮጀክት ጋር በተያያዘ በአሜሪካ የደረሰባቸው ፈተና ቀላል አይደለም። ለመሆኑ አባይ ለአሜሪካ ምንዋ ነው? ፕሬዚደንት ዶናልድ ትራምፕ በግድቡ በኩል ሊያሳኩት የፈለጉት ምንድን ነው? ግድቡ ተጠናቆ ሊሞሸር በተዘጋጀበት 11ኛው ሰዓት ላይ ለምን ጣልቃ ገቡ? ግብጽስ ለ14 ዓመታት ተደራድራ ማሳካት ያልቻለችውን በአንድ ወር ውስጥ ታሳካዋለች ወይ? አልሲሲ ትራምፕን አወድሰው ኢትዮጵያን የወቀሱበት አውድ ምንን ያሳያል? እነዚህን ወሳኝ ጥያቄዎች የሚመልስ ሀተታ አሰናድተናል። አብራችሁን ዝለቁ። የመሪዎች ጥንቃቄ። አሁን ግድቡ የተሰራበት ቦታ ለመጀመሪያ ጊዜ ለኃይል ማመንጫነት እንደሚያገለግል በጥናት ለማረጋገጥ 10 ሚሊዮን የአሜሪካ ዶላር ወጪ ተደርጎበታል። ይህንን የጥናት በጀት የሰጡትም ቀዳማዊ አፄ ኃይለሥላሴ ነበሩ። ጥናቱ ከቀረበ በኋላ አይኤምኤፍ ለግድቡ ግንባታ ማስጀመሪያ ይሆን ዘንድ 130 ሚሊዮን የአሜሪካ ዶላር በጀት በጅቶ ነበረም። ጃንሆይ ግን በጥናቱ የጀመሩትን እምቢታ